አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ቪዲዮ እንደተለመደው like like በማድረግ ጀምሩት። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ወደ ቻናሌ ተቀላቀሉ። በየጊዜው የምለቃቸው አዳዲስ ቪዲዮዎች ወደ እናንተ እንዲደርሱ ማለት ነው። እንዲሁም ደግሞ ለቻናሌ ነባር የሆናችሁ ተከታታዮቼ፣ ቤተሰቦቼ እጅግ አርጌ አመሰግናለሁ። ክበሩልኝ። ዛሬ በአዲስ ቪዲዮ ብቅ ብዬላችኋለሁ። ቪዲዮ ደስ ይላልም እንዲሁም ደግሞ ያሳዝናል። እኔ በጭራሽ እንዲህ አይነት ቤት ሀገራችን አዲስ አበባ ላይ፣ የኢትዮጵያ ዋና ከተማ የሆነችው አዲስ አበባ፣ የአፍሪካ መቀመጫ የሆነች አዲስ አበባ ላይ እንዲህ አይነት ቤት ይኖራል ብዬ አንድም ቀን ተሳስቼ አስቤ አላውቅም ነበረ። ለምን ሀገሪቷ ህንፃ በህንፃ ናት፣ ውብ ናት አይደለ? ግን ከሚያማምሩ ህንፃዎች ጀርባ እንዲህ አይነት ቤት አለ። እዛ ቤት ውስጥ የሚኖሩ ወገኖቻችን እግራቸውን እንኳን መዘርጋት አይችሉም። ያው ፎቶ ላይ እንደምታዩት ነው። በዚህ አጋጣሚ ከንቲባችን አዳነች አቤቤን ሳላደንቅ ማለፍ ጭራሽ አልወድም። ወላሂ አዳነች አቤቤ ጀግናና ብርቱ ሴት ናት። ከንቲባችን አዳነች አቤቤ ወደ ካሳንቺስ ጎራ ብላ ነበረ። እንደተለመደው በሀገሪቷ ልማት ላይ፣ በጎዳና ልማት ላይ ወደ ካሳንቺስ ሄዳ ነበረ። ከንቲባችን ሄዳ ልትጎበኝ፣ እንግዲህ ጉብኝት ነው፣ ለማየት ነው የሄደችው። ግን የሄደችው ደግሞ እንዲህ አይነት ቤት ውስጥ ነው። የእውነት እዛ ቤት ውስጥ የሚኖሩ ሰዎች እንዴት ነው የሚኖሩት? እግር እንኳን መዘርጋት አይቻልም። ያው ቤቱን እንደምታዩት ፊት ለፊት ላይ ፎቶ ላይ እንደምታዩት ነው። አንዴ በሸራ የተወጠረ፣ አንዴ በቆርቆሮ በተለያዩ እንትኖች የተወጠረ፣ እንግዲህ ሰው ቤት የለኝም ላለ ማለት ነው። እንግዲህ በዚህ ቤት ውስጥ የሚኖሩት ከሽንት ቤት ሽንት ቤት፣ ሽንት ቤቱና ቤቱ አንድ ነው እኮ። የእውነት ከንቲባችን አዳነች አቤቤ ወላሂ ጀግና ሴት ናት። እችን ሴት አለማድነቅ፣ እችን ከንቲባ አዳነች አቤቤን አለመውደድ ፍጹም ንፉግነት ነው። በጣም ያሳዝናል። በጣም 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 ያሳዝናል። በአዲስ አበባ ላይ አሁን ይሄ ቤት እንኳን እኮ ፈረሰ ብሎ የሚጮሁ ሰዎች ይመጣሉ። አሁን ለእነዚህ ሰዎች ምን የመሰለ ቤት ይሰራላቸዋል። እንግዲህ የዛ አካባቢ ሰዎችን ከንቲባችን የአዲስ አበባ አስተዳደር ጥያቄ አቅርበዋል። እንደተለመደው ሌላ ቦታ እንዳለሙ ሌላ ቦታ አስነስተው ምን የመሰለ ህንጻና ምን የመሰለ ቤት ላይ እንዲኖሩ እንዳደረጉ ሁላ እዚህም ጋር ያሉ ካሳንቺስ ላይ ያሉ ወገኖቻችን ህዝቦች እንዲሁም ደግሞ ምን የመሰለ ቤት ሰጥተዋቸው ያንን ቦታ ያለሙታል፣ ያሳምሩታል። ከዚህ ቀደም ፒያሳ አይተናል። ከፒያሳ ስናልፍ እኮ አፍንጫችን ይዘን ነበር የምናልፈው። ግማቱ ግማት አይደለም። ሽንት ቤቱ፣ መኝታ ቤቱ የማይለይ ቤት ነበረ። እኔ የማውቀው ፒያሳ ነበረ። ግን ይኸው ከካሳንቺስም ደግሞ ተደገመ። ወይ ሀገራችን ኢትዮጵያ ምን አይነት ጉድ ይዘሻለኝ? አሁን ይሄ ቤት እኮ ፈረሰ ብሎ የሚጮህ ሰው ሊኖር ይችላል። የዛ ቤት የዛ አካባቢ ሰው እኮ ከንቲባውን እንዴት እንደተቀበሏት እንደ እንቁላል እኮ ነው ደስ ብሏቸው። ያቺ ከንቲባ፣ የአዲስ አበባ ከንቲባ እነሱ ቤት በመሄዷ፣ እነሱን ዝቅ ብላ ለማገልገል፣ ምን ትፈልጋላችሁ፣ እንዴት ምን አይነት ኑሮ ላይ ነው የምትኖሩት ብላ ከነሱ ጋር ሄዳ ተቀምጣ እዛ ዳብሳቸው ችግራቸውን ስትጠይቅ ማየት ትልቅ ነገር ነው። እኔ እውነቴን ነው የምላችሁ፣ በህይወቴ እንደሱ አይነት ከንቲባ አይቼ አላቅም። በእኔ እድሜ አይቼ አላቅም። እንደ አዲስ አበባ ከንቲባና እንደ ጠቅላይ ሚኒስትር አብይ አህመድ ዝቅ ብለው ወርደው ጭቃ አብክተው በየቤቱ ሄደው እርዳታ ይዘው አንኳኩቶ የሚሰጡ እኔ በእኔ ዘመን አላየሁም። እኔ ይሄንን ቤት ወላሂ ይሄንን ቤት ሳየው በጣም ነው የተገረምኩትኝ። ይሄ ቤት አዲስ አበባ ውስጥ ነው ሆኖ አዲስ አበባ ላይ ብታዩ በየቦታው ህንፃ ነው፣ በየቦታው ውብ ነው፣ በየቦታው እንትን ነው። ግን ከዛ ከሚያምረው ህንፃ ጀርባ ልብ የሚሰብር አጥንት የሚሰብር ደግሞ ታሪክ አለ። ከዛ ከሚያምረው ህንፃ ጀርባ በጣም የሚያሳዝን፣ በጣም ልብ የሚሰብር፣ አንጀት የሚበላ ህዝብ አለ። ከቤት ቤት የለውም። አይታችሁታል፣ እዚህ ጋራ አይታችሁታል። መሶቡ፣ ልብሱ፣ ድስቱ አይታችሁታል። ሶፋው፣ መኝታ ልብሱ እንኳን ላኢላሀ ኢለላህ እኔ ምን ብዬ እንደምገልጸው አላውቅም። ሰው እግሩን መዘርጋት አይችልም። እግራችሁን እንኳን እኮ እንደዚህ ዘርግታችሁ ገደም ማለት እፎይ ማለት እኮ ትልቅ ነገር ነው። የእነዚህ ግን የካሳንቺስ ህዝቦች የሚኖሩት ኑሮ ኑሮ አይደለም። ይሄ ቤት ነው፣ ቤት ነው። በጣም ያሳዝናል። ወላሂ እኔ ይሄንን ቤት አበደን አልጠበቅኩም አዲስ አበባ ላይ ይኖራል ብዬ። የበለጠ ግን ከንቲባዋን በጣም ነው ያደነኳት። ወላሂ ከንቲባዋን በጣም ነው ያደነኳት። አብይ አህመድ አውቆ ነው የመረጣት። የእውነትም ጀግና፣ የእውነትም ብልህ፣ የእውነትም ደግ ልብ ያላት ሰው ናት። ህዝቧን ባላት አቅም ሁላ የምታገለግል ጀግና ናት። አዲስ አበባ ላይ በየቦታው የነበረ አዲስ አበባ እድሳቱ ላይ በየቦታው የነበሩ ሰዎች በጣም የሚያማምርን ቤት ሰጥተው ነው ቦታውን አካባቢውን ያሳደሱትኝ፣ ቦታውን አካባቢውን ውብ ያደረጉትኝ፣ እውነትም የአፍሪካ መዲና እንድትሆን ያደረጓት እነሱ ናቸው። እውነትም የአፍሪካ ከተማ ውቢቷ አዲስ አበባ ያደረጓት እነሱ ናቸው። አሁንም ደግሞ ካሳንቺስን ውብ ያደርጓታል። እኔ ግን እየጠበቅኩ ነው። ይሄ ቤት ፈረሰ ብሎ የሚያለቅስ ሊኖር ይችላል። ቤት ፈረሰ ብሎ እናማ ከንቲባዋ ለአካባቢው ማህበረሰብ ለአካባቢው ሰው ጥያቄ ያቅርባለች፣ ጥሪ ያቅርባለች። ይህንን ቦታ ተባብረን እጅ ለእጅ ተያይዘን ይህንን ቦታ ማልማት ይህንን ቦታ ማሳመር የሁላችንም ግዴታ ነው ብላ ከንቲባ አዳነች አቤቤ ለአካባቢው ማህበረሰብ ለከተማው ሕዝብ ጥያቄ ያቀርባለች። ይህንን ጥያቄ በእጅ በእግር መፈረም ነው፣ በአስር ጣት መፈረም ነው። የእጃችን ቀርቶ በእግራችን ራሱ ይሄንን ነገር በአድናቆት መፈረም ነው። አሽቃበጥሽ እንዳትሉኝ፣ ወላሂ ማሽቃበጥ አይደለም። እኔ በጭራሽ አበደን እንዲህ አይነት ቤት አሁን ገጠር እንኳን የለም እኮ አይደለ አይደለ? እቺ ውቢቷ አዲስ አበባ ላይ አይደለ? የአፍሪካ መዲና የሆነችው አዲስ አበባ ላይ እውነትም እውነትም አበባ አደረጓት። ገና ይወጣል። በነገራችን ላይ ገና ይወጣል። ከፊት ለፊት የሚያምር ህንፃ አለ። ከጀርባ ግን እግራቸውን መዘርጋት የማይችሉ በሙሉ ልብ ደግሞ ቀና ብለው ወደ ቤታቸው መግባት የማይችሉ፣ ወደ ቤታቸው እንኳን ለመግባት ዝቅ ብለው አንገታቸውን አቀርቅረው የሚገቡ፣ በሸራና በቆርቆሮ የተወጠረ፣ በተለያየ እንጨታ እንጨት ቅጠላ ቅጠል የተወጠረን ቤት ከሚያምረው ህንፃ ጀርባ እናያለን። ገና ፒያሳን አየን። እውነት ለመናገር እኔ ፒያሳ በአይኔ አይቻታለሁ። ከፒያሳ ስናልፍ ግም ነበረ። ካሳንቺስ ግን ያው ከካሜራ ጀርባ ነው ያየሁትኝ። ይገርማል። መሶቡን አይታችሁታል? ድስቱን አይታችሁታል? ልብሱ፣ ቤቱ። እኔ ከካሜራ ጀርባ ሳየው እንዴት እንደተሳቀቅኩኝ እንዴት እንደጨነቀኝ ልነግራችሁ አልችልም።
እዛ ቤት የሚኖሩ ሰዎች እንዴት ነው የኖሩበትኝ? እንዴት ይሁን የኖሩበት? ያ አላህ፣ ያ አላህ፣ ያ አላህ፣ ያ አላህ። እናማ ከንቲባችን እያደረገችው ያለው ስራ፣ ከንቲባችን አዳነች አቤቤ እንዲሁም የስራ ባልደረቦቿ የሚያደርጉት ስራ ፍጹም አድናቆት የሚገባው፣ በጣም ማበረታታት፣ ጎበዝ ትችላላችሁ ማለት የሚገባቸው ሰዎች ናቸው። እነሱን አለማድነቅ ወላሂ ይሄ ፍጹም ጥላቻ ነው። ቀስመን ብሏል።